በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን መንፈሳውያን የልሳኑ ዘያሬድ መንፈሳዊ የዩቲዩብ ቻናል ፕሮግራም ተከታታዮች፣ የእግዚአብሔር ቤተሰቦች በያላችሁበት እንደምን አላችሁ? አሜን። እግዚአብሔር አምላካችን ቸርነቱና ርኅራሄው ልክ የሌለው አምላካችን ኢየሱስ ክርስቶስ በቸርነቱ ብዛት አሁን እስካለንበት ሰዓት የጠበቀን አምላካችን ስሙ የተመሰገነ ይሁን። ዛሬ እንግዲህ የብዙሃን ማርያም ወይም የመስከረም 21 የእመቤታችን ክብረ በዓል ያሬዳዊ ዜማን ይዤላችሁ እንደምቀርብ ለማሳወቅ ነው በዚህ የመጣሁት። ከዚያ በፊት ግን በስርዓተ ማሕሌቱ ስብሐተ እግዚአብሔርን ይዘን መቅረባችንም ስናገር ቅድሚያ ማብራሪያውን ማቅረብ እንዳለብኝ ስለማስብ ነው። እንግዲህ ዛሬ መስከረም 21 ብዙሃን ማርያም መባሏ ለምን ብዙሃን ማርያም ተባለች የሚለውን ነገር በተወሰነ መልኩ ለማብራራት ነው። ብዙሃን ማርያም ማለት በመስከረም 21 ቀን የሚከበረው፣ የትም ቦታ የምናከብረው ክብረ በዓል፣ መስከረም 21 ቀን በተመለከተ የምናከብረው ሁሉ ብዙሃን ማርያም ተብሎ ይጠራል በሊቃውንተ ቤተክርስቲያን አጠራር፣ በአባቶቻችን አጠራር ማለት ነው። እና ብዙሃን ማርያም ለምን ተባለ ስንል ብዙሃን ማርያም የተባለበት ምክንያት ብዙ ኤጲስቆጶሳትና ሊቃነ ጳጳሳት የተጨመሩበት፣ ብዙ የሆኑ ሰዎች ብዙ ስራ የሰሩበት ቀን ስለነበረ ይህ ቀን ብዙሃን ማርያም አልነው ማለት ነው። ብዙሃን ማርያም ተብሎ ይጠራል ማለት ነው። እንግዲህ እግረ መንገዱን በዚያው የማስተላለፈው መልእክት ብዙሃን ማርያም ሲባል ሊቃውንተ ቤተክርስቲያን መምህራን ተማሪዎቻቸውን ለማስተማር ወይም ማኅበረ ቀለም ለማሰማት ሲፈልጉ ወይም አንድን ተማሪ ሲጠይቁ ብዙሃን ማርያምን ተምረሃል ብለው ይጠይቃሉ። ያ ማለት የመስከረም ማርያምን ክብረ በዓል ተምረዋል ወይ ብለው እየጠየቁ ነው ማለት ነው። ወይ ደግሞ ብዙሃን ማርያምን ማኅበረ ቀለም እናሰማለን በዚህ ቀን ብለው ከቀጠሩ የመስከረም ማርያም ክብረ በዓልን እናሰማለን እያሉ ነው ማለት ነው። እንግዲህ በዚሁ እግረ መንገዱን ብዙሃን ማርያም እኔ የማገለግልባት ቤተክርስቲያን ደብረ ብዙኃን ቅድስት ማርያም ናት። ስትሰየም ብፁዓን አባቶች ከሚስጥር ተነስተው ስለሆነ የሚሰይሙት፣ ስትሰየም ክብረ በዓሏ መስከረም 21 ቀን ስለሚከበር፣ የብዙሃን ማርያም ዕለት ስለሚከበር፣ ዋናው ክብረ በዓሏ ያኔ ስለነበረ ዳግማዊት ግሸን ደብረ ከርቤ ደብረ ብዙኃን ቅድስት ማርያም ቤተክርስቲያን ብለው ሰይመዋታል ማለት ነው። እኔ የማገለግልባት ቤተክርስቲያን ደብረ ብዙኃን ትባላለች። ግን ብዙኃን ስንል እኔ የማገለግልባት ቤተክርስቲያን እች ቦታ ብቻ ሳትሆን ሌላም ቦታ ብዙኃን ደብረ ብዙኃን የሚባል ቤተክርስቲያን ካለ ድንገት ለዚያ ብቻ የተሰጠ ስም አይደለም። የመስከረም 21 ክብረ በዓል የምናስበው ክብረ በዓሉን የትም ቦታ የመስከረም ማርያም ክብረ በዓል ብዙኃን ማርያም ተብሎ ይጠራል ማለት ነው። እግረ መንገዱን ከቅርብ ያላችሁ የዩቲዩብ ቻናላችን ቤተሰቦች ብዙኃን ማርያምን መስከረም 21ን ከአካባቢ ያላችሁ መጥታችሁ እንድታከብሩ ማለት ነው። እንግዲህ አባቶች የተሰበሰቡበት ምክንያት ምንድን ነው ስንል በመስከረም 21 ቀን የተሰበሰቡበት ምክንያት ዘኮነ ቀሲሰ እምሀገረ እስክንድሪያ ይለዋል። አንድ ቄስ የነበረ አርዮስ ወልድ የክብር ባለቤት የሆነ ወልድን ፍጡር ውእቱ በመለኮቱ ብሎ የካደበት፣ እሱ የካደበትን ምክንያት እሱን ለማመቻቸት አባቶች 318 ሊቃውንተ ቤተክርስቲያን ኤጲስቆጶሳት አባቶቻችንና አራቱ ሊቃነ ጳጳሳትም አብረዋቸው ተሰብስበው ነበር ማለት ነው። እንግዲህ አራቱ ሊቃነ ጳጳሳት የእስክንድሪያው ሊቀ ጳጳስ እለእስክንድሮስ፣ የሮሜው ሊቀ ጳጳስ አባ ዮናክንዲኖስ፣ የቁስጥንጥንያው ሊቀ ጳጳስ ደግሞ አባ ሶል ጴጥሮስ፣ የአንጾኪያው ሊቀ ጳጳስ ደግሞ አባ ኤዎስጣቴዎስ ከኤጲስቆጶሳቱ ጋር አብረው ነበሩ ማለት ነው። በዚህ ዕለት ያንን ምክንያት በማድረግ በዘመነ ንጉሥ ቆስጠንጢኖስ በነገሰበት፣ ንጉሥ በነበረበት ዘመን በኒቅያ ከተማ ተሰብስበው ጉባኤያቸውን አድርገዋል ማለት ነው። እንግዲህ ከነዚህ አባቶች መካከል እንደ ሐዋርያት ስልጣን የተሰጠው ልዩ ልዩ ጸጋ ያላቸው አባቶች ነበሩ። እነሱ አባቶች ድውያንን በመፈወስ፣ የሞቱትን በማስነሳት፣ ለምጻምን በማንጻት፣ አጋንንት ያለባቸውን አጋንንትን በማስወጣት እንዲህ እያደረጉ ተአምር ይሰሩ ነበር እና ይህን ተአምር በሚሰሩበት ጊዜ አይሁድ በቅናት ተነሳሱባቸው ይላል። አይሁድ በቅናት ተነሳስተው ብዙ ስቃይ ያደረሱባቸው፣ የእጅና የእግራቸውን ጥፍሮች እየነቀሉ፣ እግራቸውንና እጃቸውን በመቁረጥ ብዙ ስቃይ ያሳልፈዋል ይላል አባቶቻችን። ከነዚያ መካከል የሀገረ መርአሴ ኤጲስቆጶስ የነበረ አባ ቶማስ የሚባል ቅዱስ አባት ነበር እና በሱ ላይ ብዙ ስቃይ እንዳደረሱበት፣ ርኅራኄ የሌለው ጭካኔን የተመላ ስቃይ እንዳደረሱበት፣ 22 ዓመት አስረው እንዳሰቃዩት ይናገራል መጽሐፍና በዚህ ሰዓት ዛሬ አንድ እጁን ቆርጠውት ከሆነ የዛሬ ዓመት ደግሞ ያኛውን እጁን፣ በቀጣይ ዓመት ደግሞ ያኛውን እግሩን፣ አንደኛውን እግሩን፣ ደግሞ በሚቀጥለው አንደኛውን እግሩን፣ አሁንም በሚቀጥለው ዓመት አንደኛው፣ በእያንዳንዱ ህዋሳቶቹ ላይ እየቆራረጡ ብዙ ስቃይ አድርሰውበት ነበረ እና ወገኖቹ ዘመዶቹም ሞቷል፣ በቃ ይሄ ሰው የለም ማለት ነው ብለው አስበው መታሰቢያውን ያደርጉለት ነበር ማለት ነው ለዚህ ቅዱስ አባት። እና እያደረጉለት እያለ እንደ እግዚአብሔር ፈቃድ ግን ከዚያ ወጣ። ከዚያ ከወጣ በኋላ በኒቅያ ከኤጲስቆጶሳቱ ጋር ከተሰበሰቡ በኋላ ኒቅያ ላይ ጻድቁ ንጉሥ ቆስጠንጢኖስ ሰፊ አዳራሽ፣ መልካም የሆነ ሰፊ አዳራሽ አዘጋጀላቸው።
እሱንን አዳራሽ በእሱ አዳራሽ ውስጥ ለእያንዳንዳቸው አባቶች ወንበር ተዘጋጀ። ወንበር ካዘጋጀላቸው በኋላ ጻድቁ ንጉሥ ቆስጠንጢኖስ ካሉት አባቶች ያነሰ ለሱ ዝቅተኛ የሆነ ወንበር አዘጋጀ ማለት ነው። አዘጋጅቶ መሳለም በጀመረበት ሰዓት ግን 22 ዓመት ታስሮ ስቃይ ባየው ቅዱስ አባት በአባ ቶማስ በሱ ላይ መሳለም ጀመረ ማለት ነው። እና ሲሳለም ስቃይ ይደርስበት በነበረው ሰውነቱ ላይ ለምጽ አለ፣ የጠቆሩ አሉ። እንደዚህ ታስሮ በተሰቃየበት ሰዓት ለምጽ ያለበት ጥቁር በሚታይበት ቦታ ላይ ሁሉ ይስመው ነበር ጻድቁ ንጉሥ ቆስጠንጢኖስ ማለት ነው። ያንን አባትና ሌሎችንም አባቶች ተሳለመ፣ ተባረከና በመጨረሻም በትረ መንግስቱን ለአባቶች፣ በትረ መንግስቱን፣ ሰይፉን፣ ቀለበቱን አድርጎ ለአባቶች ሰጠና ከዛ በኋላ ይህን ለአባቶች ከሰጠ በኋላ አባቶችን እንግዲህ አሁን ከዚህ በኋላ ይሄ አርዮስ የሚባል ሰው በሃይማኖቱ ለካህናቱም ለመንግስትም የቀና ነው ብላችሁ የምታምኑበት ከሆነ አሁን ባለበት ይቀጥል፣ ካልሆነ ግን እሱም ክዶ ሰውም የሚያስት ከሆነ፣ እንዲህ አይነት ክህደት ውስጥ የሚያስገባ ከሆነ እሱን አውግዛችሁ እንድትለዩ ይሄው እኔ ኃላፊነቱን ሰጠኋችሁ ብሎ፣ ስልጣኑን ሰጠኋችሁ ብሎ ኃላፊነቱን ለአባቶች ሰጠ። አባቶች ይህን ኃላፊነት ተቀብለው ውሳኔ ስርዓት ሰሩ። ስርዓት ሲሰሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላቸው ተቀምጦ ያዩ ነበር። በመንፈስ ቅዱስ ልቡናቸው የበራላቸው አባቶች በመካከላቸው ከኤጲስቆጶሳቱና ከሊቃነ ጳጳሳቱ መካከል ጌታችን ኢየሱስ ክርስቶስ ተቀምጦ አንዳንዶቹ በመንፈስ ቅዱስ ልቡናቸው የበራላቸው ሲያዩት ስንት ሆንን አሁን ቁጥራችን ብለው ቁጥራቸውን ተነስተው ይቆጥራሉ። ቁጥራቸውን ተነስተው ሲቆጥሩ 318 ናቸው። ከዚያ አይበልጡም፣ ከዚያ አያንሱም። እንደገና ይቀጥላሉ። እንደገና እንደዚህ እያሉ ሕግ ስርዓት ሰሩ። ስርዓት ሲሰሩ ለካህናት፣ ለሕዝባውያን አጠቃላይ፣ ለመሳፍንቱ፣ ለመኳንንቱ፣ ለሹማምንቱ፣ ለሻጮች፣ ለለዋጮች፣ ለነጋዴዎች ሁሉ፣ ለአባቱ፣ ለአእሩግ፣ ለሕፃናት፣ ለአዛውንት፣ ለወጣት፣ ለእያንዳንዱ፣ ለሞቱት ሕፃናት ሳይቀር ለእያንዳንዱ ሕግ ሰሩ። አርዮስ በረከሰ ክህደቱ እሱ ተሳስቶ ሰውም ሊያሳስት ሌላም ስራ ሊሰራ እንደሆነ ሲያዩ ይህን ስርዓት ሰርተው የቀናች ሃይማኖትን እያስረዱ፣ ወልድ በመለኮቱ ከአብ ጋር የተካከለ እንደሆነ እያስረዱ፣ የቀናች ሃይማኖትን እያስተማሩ፣ ለሕዝብና ለአሕዛብ እያስተማሩ እንዲህ አይነት ስርዓትን ሰሩ ማለት ነው። ይህን ስርዓት ከሰሩ በኋላ በጸሎት ዘዘወትር በምንጸልየው ጸሎት አሁን እህቶችም ወንድሞችም የቤተክርስቲያን ዲያቆናት ካህናት ብቻ ሳይሆን እህቶችም ወንድሞችም አሁን እንጸልየዋለን። ጸሎት ዘዘወትር ላይ ያለ አይደለ? አቡነ ዘበሰማያትና በሰላመ ቅዱስ ገብርኤል ካልን በኋላ ጸሎተ ሃይማኖት ነአምን በአሐዱ አምላክ ብለን የምንጸልየው ጸሎት ወይም ደግሞ በአማርኛ ሁሉን በያዘ ሰማይና ምድርን በፈጠረ የሚታይና የማይታየውን ሁሉ በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን የሚለው የሃይማኖት ጸሎት ማለት ነው። እሱን ጸሎት ሰሩ። እሱን ጸሎት ማንኛውም ሰው እንዲጸልይ እነሱ በነበሩበት ዘመን አስተማሩ። የሚቀጥለውም ትውልድ እንዲማረው አዘዙ ማለት ነው። ስርዓት አስቀመጡ። በስርዓተ ቅዳሴም በውዳሴም ጊዜ እንድትጸለይ የሃይማኖት ጸሎት እንደመሆኗ መጠን በማንኛውም ሰዓት በሌሊትም በቀትርም በሰዓትም ጠዋትም ማታም እንዲጸለይ አዘዙ። ማንኛውም ሰው ይህን ትምህርት እንዲማር አዘዙ። ስርዓት ሰሩ። እንደዚህ እያደረጉ ቀጠሉ ማለት ነው። እንግዲህ ይህንን ስርዓት ሲሰሩ አባቶቻችን ብዙ ስቃይ አሳልፈው፣ አጥንታቸውን ከስክሰው፣ ደማቸውን አፍስሰው፣ ራሳቸውን ስለ ቀናች ሃይማኖት ብለው አሳልፈው ሰጥተው አምዳ ወድዳ ለቅድስት ቤተ ክርስቲያን ብሎ ቅዱስ ያሬድ የመሰከረላቸው አበው አባቶቻችን በረከታቸው ከኛ ጋር ትሁንና ይህን ስርዓት አሳልፈው ሲያመጡ ብዙ ስቃይ አሳልፈው ብዙ መስዋዕትነት ከፍለው ነው ያመጡት እና ለቤተ ክርስቲያን እንዲህ የማይጠፋ ፋና ተክለውላት አለፉ ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ይህን ሁሉ ስርዓት ከሰሩ በኋላ አርዮስ ረከሰች ክህደቱ አውግዘው ከምዕመናን ለይተው የቤተ ክርስቲያን ተከታዮችን ሁሉ በትምህርታቸው እያጸኑ እያስተማሩ ቅድስት ቤተ ክርስቲያንና የቀናች ሃይማኖታችን እዚህ አድርሰውልናል ማለት ነው። እግዚአብሔር አምላካችን የአባቶቻችን በረከት ከኛ ጋር ያድርግልን። እነዚህ አባቶቻችን ይህን ትምህርት እንደዚህ አድርገው ከሰጡ፣ ስርዓትን ሕግን ከሰሩ በኋላ በሰላም ወደ የሀገሮቻቸው እንደተመለሱ መጽሐፍ ይናገራል ማለት ነው። እንግዲህ በሚቀጥለው በዚሁ በልሳኑ ዘያሬድ መንፈሳዊ የዩቲዩብ ቻናል ያሬዳዊ ዜማን የብዙሃን ክብረ በዓልን የብዙሃን ማርያምን ክብረ በዓል ወረብ ስብሐተ እግዚአብሔር አቀርብላችኋለሁ ማለት ነው። ማብራሪያውን አጠር ባለ መልኩ እንዲሁ አቅርቤላችኋለሁ። እንግዲህ ስርዓተ ዑደቱ ወይም ደግሞ ታቦት ይወጣል ብለንም በምንጠራው ማለት ነው፣ ስርዓተ ዑደቱ ይካሄዳል። ስለዚህ ስርዓተ ዑደቱ ሲካሄድ በዛ ሰዓት ተገኝተን ቅዳሴውን አስቀድሰን ከማሕሌቱ አድረን ጧፉን ዕጣኑን አምጥተን ማስቀደሻውን መገልገያውንና የቅዱሳቱን አምጥተን እግዚአብሔር አምላክ እንደፈቀደ እኛም በረከት አግኝተን እንሄዳለን ማለት ነው። ከዚያው ደርሰን የበረከቱ ተሳታፊዎች እንድንሆን ቅዱስ ፈቃዱ ይሁንልን። ማብራሪያውን በዚሁ እጨርሳለሁ። የያሬዳዊ ቅዱስ ዜማው ይቀጥላል። ያሬዳዊ ዜማውን አቀርብላችኋለሁ። እግዚአብሔር ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።